ይህን ይመስላል ማለት ነው ውዶችዬ። እንግዲህ ለዛም ነው ግን ውሃ የሰራሁት በጣም ነው የጎዳብኝ ማለት ነው። እንደዚህ ብሰራው ይሻላል ብዬ እንዳያችሁት ብዙ ነው የተነቀለው፣ በጣም ብዙ ማለት ነው። በጣም ብዙ ትንሽ አይባልም ይሄ ማለት። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የእግዚአብሔር ይመስገን ሁሉም ሰላም ነው። እንግዲህ እንደተለመደው ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ያው ፀጉሬን ተተኩሼው እንትን ስል ዝም ብዬ እንትን አለው ማለት ነው። ልታጠብ አካባቢ ቀደም ብዬ የሩዝ ውሃ ወይም ደግሞ የጥብስ ቅጠል እንዲሁም የቁርንፍድ ብዙ እንትኖች እጠቀማለሁ እና ዛሬ ደግሞ የሎሚና የሩዝ ውሃ ነው። በጣም አሪፍ ነው። እንግዲህ ቅባት አላደረኩበትም። አሁን ልቀባ ስል እጠቀመዋለሁ ማለት ነው። ምክንያቱም አንዴ ብቻ መጠቀም ስለፈለኩኝ በዛ አድርጌ አልሰራሁም። ይሄንን ፀጉራችሁን ታጥባችሁ ከጨረሳችሁ በኋላ ራሱ ልክ መጨረሻ ላይ እንዲሁም ደግሞ ፀጉራችሁ እንዳይነቃቀልና በጣም ጠንካራ እንዲሆን ያደርግላችኋል። በዛ ላይ ደግሞ ፎሮፎር ላለባችሁ ራሱ በጣም አሪፍ ነው። የሩዝ ውሃ ፎሮፎር ያጠፋል ማለት ነው። እንደዚህ ዝም ብዬ አራት ቦታ ጠቅለል ጠቅለል አድርጌው ነበረ። ያው እኔ ፀጉሬን ሁሉንም አንድ ላይ ረጭቼ ምናምን እንትን ካልኩት እንግዲህ የሩዝ ውሃ ውስጥ ማለት ነው እናንተ ያላችሁን ቅባት መጠቀም ትችላላችሁ። እኔ ግን ከዚህ በፊት የሰራሁትኝ የሬትና የሎሚ ቅባት ማለት ነው። እሱን ነው የምጠቀመው። እንደዚህ በሩዝ ውሃም ሆነ በጥብስ ቅጠል ውሃ እንዲሁም ደግሞ በቁርንፍድ ውሃ ማለት ነው ፀጉራችሁን አፍታታችሁ ለቀን 3 ቀን ማቆየት ትችላላችሁ ማለት ነው። እና እንግዲህ የተወሰነ ቅባት ተጠቅሜ ያለሁኝ። ብዙ ጊዜ እንደዚህ በመርጫ ስንጠቀም ያው ቅባቱ ከላይ ነው እንትን የሚለው ማለት ነው። የሩዝ ውሃ ለፀጉራችሁ ብቻ አይደለም የሚጠቅመው፣ ለፊታችሁ ራሱ መሆን ይችላል። ያው እንግዲህ እንደዚህ ስታለሰልሱ ፀጉራችሁ በጣም ይጎዳል። ብዙ ባታለሰልሱ ትላለሁኝ። እንግዲህ በዚህ መልኩ ይህንን ቀብቼ ጨርሻለሁኝ። እንደምታዩት ያው እርጥበት ሲያገኘኝ የፀጉር ቡፌ ይላልና በጣም ነው የተነቀለብኝ።
እንግዲህ ውዶችዬ ዛሬ ይዤላችሁ የመጣሁት በማንኛውም ሰዓት መቀባት የምትችሉት የሩዝ ውሃ ነው። እንግዲህ እዚህ ጋር ያስቀመጥኩት የማዘጋጅበት እቃ አለኝ። እንግዲህ 4 ማንኪያ በሾርባ ማለት ነው ሩዝ ይበቃኛል ያልኩትን እጠቀማለሁ። በደንብ አድርጋችሁ ካጠባችሁ በኋላ ለ24 ሰዓት ነው የምታስቀምጡት። እንደዚሁ ሩዙንና ውሃውን አድርጋችሁ ራሱ ፍሪጅ ማስቀመጥ ትችላላችሁ። እንግዲህ ሩዙ እንደዚህ አድርጋችሁ ካጠባችሁት በኋላ ያው ፍሪጅ አስቀምጠዋለሁኝ። ውጭ ማድረግ ትችላላችሁ። እኔ እንግዲህ ብዙ ስለሆነ የፈለኩት በጣም ብዛት ያለው ሳይሆን አንዴ የምጠቀመው ነው የፈለኩትና በጣም ብዙ ውሃ አልተጠቀምኩኝም ማለት ነው። መካከለኛ ነው። እንደምታዩት ይህን ይመስላል። እንግዲህ ሩዝ በውስጡ በጣም ብዙ ፕሮቲኖች አሉ ለፀጉራችን፣ ፀጉራችን ወዙ እንዳይጠፋ እንዲሁም ደግሞ ፀጉራችን እንዳይነቃቀል ጥንካሬ እንዲኖረው ያደርግልናል። በጣም አሪፍ ነው። እንግዲህ ከ24 ሰዓት ከሞላው በኋላ ይሄን የመሰለ ወጥቶልኛል ማለት ነው። እንግዲህ ሩዙን ቀቅላችሁ ለ treatment መጠቀም ትችላላችሁ። እኔ ደግሞ ውሃውን የወሰድኩትኝ ውሃውን ሩዙንና እንዲሁም ደግሞ ሎሚውን ራሱ አንድ ላይ መዘፍዘፍ ትችላላችሁ። እኔ ግን እየተጠቀምኩትኝ ሩዙንና ውሃውን ከዘፈዘፍኩኝ በኋላ የሎሚውን ቆዳ ደግሞ ትንሽ አንድ 5 ደቂቃ የሚሆን አድርጌ ትንሽዬ እሳት ላይ ሞቅ አድርጌ ማለት ነው የምጠቀመው። የብርቱካንም እንትን መጠቀም ትችላላችሁ፣ ቅርንፉድም የጥብስ ቅጠልም ባላችሁ ማግኘት በምትችሉት ማለት ነው። እና አብሶ ደግሞ እንደዚህ ፀጉራችሁን በምትተኮሱ ሰዓት ፀጉራችሁ በጣም በጣም ነው እንትን የሚለው የሚደርቀው፣ በዛ ላይ በጣም ይነቃቀላልና ምክንያቱም በእንትን በሳት ስለሆነ የምንስበው ሲጎተት በጣም የሚነቀል ይበዛዋል ማለት ነው። እና እንግዲህ እንደምታዩት አያምርም? በጣም ቆንጆ የሆነው ከለሩ ራሱ። እንግዲህ አንድ 5 ደቂቃ እንደዚህ ካፈላሁኝ በኋላ ያው በመቀፈያ ዕቃ አድርጌ እንግዲህ እየተቀባው እንደምታዩት የምታዩት ነው። በጣም ነው እኔ ፀጉሬን በብዛት አልተኩሰውም፣ ግን ትንሽዬ ከተኮስኩት በጣም በጣም ነው እንትን የሚለው ማለት ነው። ፀጉር በጣም ይጎዳል ተኩስ። በማንኛውም ሰዓት ባትተኩሱት አንዳንዴ ብትተኮሱት እላለሁኝ ማለት ነው። እና ምክንያቱም በምትተኮሱት ሰዓት ፀጉራችሁ በፈለጋችሁ ሰዓት መሰራት አይችልም። ምክንያቱም በጣም ይፈታልና። ይህን የመሰለ እንግዲህ እኔ ሰርቼ እንግዲህ ፀጉሬ እንደዚህ ምክንያቱም ስተኮስም ሆነ የተለያየ ነገር እንትን ስል በዚህ መልኩ ነው ውሃ የቁርንፍድም የተለያዩ ነገሮች ሰርቼ የምጠቀመው ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ እና በጣም ቆንጆ የፀጉር ማፍታቻም ሆነ ማለስለሻ በማንኛውም ሰዓት መጠቀም የምትችሉት በብዙ ፕሮቲኖች የበለጸገ የፀጉር
ተኩስ ሲተኮስ ግን ያው አንዳንዴ ደግሞ የሆነ እንትን ይላል፣ ያምራችኋል። ፀጉራችሁን መተኮስ እኮ ፀጉር መተኮስ አይወድም። ሲቀጥል መያዝ አይወድም። በቻልኩት አቅም መስራት ነው እንጂ ሲያዝ አመዱ ነው የሚወጣው። ይሄን ያህል ፀጉር መነቀል ማለት እንግዲህ አስቡት። ስማ መልኩ ደግሞ እንዴት እንደሚያምር። እንደዚህ አድርጋችሁት ማሳደር ማዋል። ይሄንን ፀጉራችሁ ራሱ ይሄንን መጠቀም ትችላላችሁ። ታጥባችሁ እንደዚህ ደረቅ ሲልባችሁ እንደ ማፍታቻ ጭቃ ቅባት ደግሞ እንትኑን እየተቀባችሁ ዘለላ ዘለላውን ማለት ነው። እንዲያልኳችሁ ያው ከ2 ቀን በኋላ ስለምታጠበውኝ የሩዝ ውሃ ነው የተጠቀምኩት ማለት ነው። ያምራል። ያው ብዙ ቢነቀልም እንደዚህ የኔ ፀጉር ተኩስ አይወድም።
የወጣው ፀጉር ምክንያቱም ሰሞኑን በጣም ስራ ምናምን በዝቶብኝ ስለነበረ በቃ ዝም ብዬ ነው ከማስያዝ ደግሞ ተኩሼው ከማስያዝ ደግሞ አራት ቦታ እንደዚህ ብሰራው ይሻላል ብዬ እንዳያችሁት ብዙ ነው የተነቀለው። በጣም ብዙ ማለት ነው። በጣም ብዙ፣ ትንሽ አይባልም ይሄ ማለት ነው። ብዙ ተነቅሎብኛል። እንግዲህ ያለውን እንዳይነቃቀል ማድረግ እችላለሁ። ይሄኛው በቃ ተኩስ ስተኩስ በቃ የኔ ፀጉር አንደኛው ነገር ተኩስ ሲተኮስ መስራት አትችሉም። ዝም ብሎ ማስያዝ ስለሆነ ብትሰሩት ራሱ የሆነ አይጠብቅም። ዝም ብሎ ስለሚፈታ በጣም ነው እንትን የሚለው። በዛ ላይ ደግሞ በዚህ በሙቀት አስቸጋሪ ነው። ይሄ እንግዲህ ትንሽ ቀርቶኛል። ይሄን ደግሞ treatment በምጠቀም ሰዓት መጠቀም እችላለሁ ማለት ነው። እንዴት እንዳለሰለሰልኝ ማለት ነው። እንግዲህ ይሄን ይመስላል። በጣም ቀላል ነው። በትንሽ ነገር መስራት ትችላላችሁ። ይሄን ይመስላል ማለት ነው ውዶችዬ። እንግዲህ በሌላ ቪዲዮ እስከምንገናኝ ቻው ቻው እያልኩኝ በዚህ እሰናበታችኋለሁ። ቻው ቻው። በጣም አሪፍ ነው፣ ሰርታችሁ ተጠቀሙት። በጣም ቀላል ነው። ይሄን ስትታጠቡም ራሱ ፀጉራችሁን ከሻምፖ ጋር ማድረግ ትችላላችሁ፣ ከ conditioner ጋር ታጥባችሁ በጨረሳችሁ ሰዓት ራሱ መጨረሻ አካባቢ እንደ እንትን ትንሽ እንደ ማሳጅ መጠቀም ትችላላችሁ። ምክንያቱም ፀጉራችሁን በጣም ነው የሚያለሰልሰው፣ በጣም እንዳይነቃቀል የሚያደርግላችሁ። ያው እኔ እንዳልኳችሁ ስተኩስ አውቀዋለሁ እንደሚነቃቀልብኝ። ያው አሁን እሱን እንዲከላከልልኝ ብዬ ያው የሩዝ ውሃ ተጠቅሜያለሁ ማለት ነው። ብዙ ፀጉር ተነቅሎብኛል፣ አይገልጸውም ማለት ነው። እና ተኩስ እንግዲህ በጣም ነው የሚጎዳ፣ በጣም በጣም። አሁን እኔ ቢያንስ ለተደጋጋሚ ለ3 ወር ብተኮስ ጭንቅላቴ ባዶ ነው የሚሆነው ማለት ነው። ምክንያቱም ተኩስ ብዙም ፀጉሬንም አይስማማውም። በዛ ላይ ደግሞ በጣም የሚነቃቀልብኝ ማለት ነውና እንግዲህ ይሄን ይመስላል።